ሰላም አሌይኩም፣ እንዴት ናችሁልኝ? እንደሚታወቀው ሰሞኑን የኢትዮጵያ ሙስሊም ተማሪዎች በሰላት እንዲሁም ደግሞ በሂጃብ ምክንያት የተለያዩ እንግልቶች እየደረሰባቸው እንደነበር እናውቃለን። አሁን ላይ ደግሞ የህዝቡን ስሜት ከተረዱ በኋላ እንዲሁም ደግሞ ተማሪዎች እንደ ድሮ ወደኋላ እንደማይመለሱ ሲገባቸው መልሰው በአንድ የስልክ ጥሪ ፈቅደናል ብለዋል። ይህንንም ደግሞ አስመልክቶ አንዳንድ ሰዎች ደስታቸውን ሲገልጹ ተመልክቻለሁኝ። እናም አናዶኛል። ምክንያቱም ተገቢ ነው ብዬ ስላላሰብኩኝ ምንም የሚያስደስት ነገር የለውም። በመሰረቱ ሊወሰድብን የማይገባ መብት ነበር የተወሰደው። ከዛ በኋላ ለእኛ ብለው ሳይሆን አሊያም ደግሞ ይገባቸዋል መብታቸው ነው ብለው ሳይሆን የህዝቡ ስሜት ስለተመለከቱ መልሰው ፈቀዱ። ሊያውም በስልክ። አስቡት እንግዲህ ሲጀመር እንደዚህ አይነት ነገር ሊበቃን ይገባል። እስከ መች ድረስ ነው እንዳሻቸው በፈለጉት ሰዓት ይነፍጉናል፣ በፈለጉት ሰዓት ይሰጡናል። ይሄ ነገር መቆም አለበት። እኛ ስንማር ይሄ ነገር ነበረ። አሁን እህቶቻችንም ሲማሩ ይሄ ነገር አለ። አሁንም መብቴ ካልተበጀለት ነገ ደግሞ የልጅ ልጆቻችንም ሲማሩ ይሄ ነገር ይኖራል። እስከ መቼ? ለምንድን ነው እንደዚህ የሆነው? ትንሽ ነገር የራሳችንን መብት ይወስዱና መልሰው ሲሰጡን እንደሰታለን፣ የሆነውን እንዘነጋዋለን። አንዳንዶቻችን እንደውም ማመስገኑ ላይ ይቃጣናል። ለምንድን ነው የምናመሰግናቸው? ስላንከራተቱን፣ በሀገራችን እንደ ሁለተኛ ዜጋ ተቆጥረን ለሌላው የማይሰራው secularism እኛ ጋር ሲሰራ እንደዛ ስላደረጉ ነው የምናመሰግናቸው። አንዳንዴ ሳስበው እውነት በጣም ነው የምናደደው። በቃ አላቅም ምን እንደምላችሁ ብቻ። እና ደስታችሁን በልኩ